ላበሻ ባንድ፣ ላበሻ ባንድ እንዴት ነው ነገሩ? መጀመሪያው ጊዜያችሁን ሰውታችሁ ስለመጣችሁ እግዚአብሔር ያክብራችሁ። እንኳን ደህና መጣችሁ። በአክብሮት ነው። እንኳን ደህና መጣችሁ። ለመላ የክርስትና እምነት ተከታዮች በሙሉ ያው በዓል ሰሞን ነው። በተለይ ደግሞ አሁን ጥምቀት ነው። እንኳን ለበዓለ ጥምቀቱ በሰላም አደረሳችሁ። እንኳን አደረሳችሁ። ለጥምቀት ያልሆነ ቀሚስ ይባላል እኮ አይደል? ለዚህ በዓል ያልሆነ ፕሮግራም ይበጣጠስ ብለናል። እኛ ደግሞ አይደል ሞቅ እናደርጋለን። ምንም ችግር የለም። ያው እንግዲህ ሰይፉ በኢቢኤስ ተጀምሯል። እንዴት ነበር ሳምንቱ? በጣም ብዙ የሚገርሙ የሚገርሙ meme ኦች እየተሰሩ ይደርሱኛል እና እንደው ለየት ለየት ካሉት እንጀምር ካልን ባለፈው ሳምንት ያቀረብነውን ቃለ ምልልስ ሁላችሁም አይታችሁታል። ልክ እሱ እንዳለቀ እኔ እኮ በምን አይነት ፍጥነት እንደሚፖስቱት ይሄን እዩት እስኪ። እንዴት አገኛችሁት? በነገራችን ላይ አሁን የበዓል ሰሞን ነው እና ብዙ እንግዲህ ስለ በዓሉ ስናስብ በተለይ ያው ሎሚ መወርወር ዘፈኑ ሁሉ፣ ድሮ ግን ማን ነበር የሚወረውረው? ሴት ነው ወንድ? ምክንያቱም ጭራ ቀረሽ ነች አይደል? ሎሚ ወረወረ ደረቱ መታሁት አልቦይ ኩላሊቱን። የድሮ ሎሚ ኩላሊት ሁሉ ይል ነበር። በጣም ነው የሚገርመው። በጊዜ ሂደት ያው ወርዋሪው ወንድም ሆኖን ሴት ግድ የለም እሱ አያጨቃጭቅም። ግን ቆንጆ ላይ በቃ አንድ የወደዳት ላይ መወርወር ባህል ነበር። እስኪ ይህን ፎቶ ይዩት። የበፊቱ ይሄ ነው። አሁን ግን ቆንጆ በዛና እንዲህ ተጀመረ አሉ። አዲሱ የሎሚ አወራወር ስልት ደግሞ እስኪ እዩት። ለማንኛውም አንድ ለአንድ አንድ ለአንድ ይሻላል። ቆንጆ በዛ ብለህ እንደው የመሳሪያ ነገር ሳይ ባሳለፍነው ሳምንት ያየሁት አንድ comment እዛ አለኝ። መቼ ነው ኢትዮጵያ አልፎላት እንደ ኢራን ከአሜሪካ ጋር የምትጣላው ብሎ አንዱ ፖሰተ። ምን አይነት ምኞት ነው? ከስራ አንዱ ገባና ምን ነው በሚሳኤል ሻወር ውሰድ አልክ? እኔ ትንሽ ምን ነው በታንክ ላግባ አልክ? እኔ እንደዚህ አይነት ነገሮች ደስ ይሉኛል። ለማንኛውም ሰላምን የመሰለ ነገር የለም። እንደው የፎቶዎች ነገር የሚላኩልኝን ነገር ሳይ ደስ ደስ የሚሉ መልእክት ያላቸው ፎቶዎች አሉ ሰዎች የሚሰጧቸው። ለምሳሌ ይህን ፎቶ እዩት። ሕፃን ልጅ ነው። ሕፃን ልጅ ታቅፎ ወተት እያጠባው ነው፣ ጡጦ እያጠባው ነው። ግን ማጥባት የነበረበት ለልጁ ነው። ልጁ ቀና ብሎ ያየዋል። ለዚህ ፎቶ ከስር የተሰጠው ርዕስ ግን በጣም ደስ ብሎኛል። ስልጣንን አላግባብ መጠቀም ከዚህ ይጀምራል። ዛሬ አሪፍ አሪፍ እንግዶች አሉ። ማን እንዳለ እንናገር እስኪ። በጣም በሚገርም ሁኔታ ከ10 ዓመት በኋላ የካናዳ ኑሮውን ለጉብኝት ወደ ኢትዮጵያ መጥቷል። ተወዳጅ የሆኑ ስራዎች አሉት። ተወዳጁ ወጣት አቀንቃኝ ሄኖክ አበበ እዚህ ነው ያለው። ሄኖክ ሄኖክ አበበ ሄኖክ። አሪፍ አሪፍ ለበዓሉ የሚሆን እንደውም ስራ አለው አይደለ? ለሰው አይታይም ለእኔ ግን ይታያልን ጨምሮ ልዩ አሪፍ አሪፍ ዘፈኖች እኮ አሉት አይደል? አዎ ሄኖክ አለ። ከዛ ውጪ ሊዮኔል ሜሲን ከነ ቤተሰቡ በሰርከስ ዝግጅት ያፈዘዙ ወጣቶች በነገራችን ላይ በላስ ቬጋስ በአውሮፓ በጣም የሚገርሙ ወጣቶች አሉን እና እነዛ ወጣቶች ትልልቅ ታምራቶችን እየሰሩ ነው። በተለይ የግል ዝናቸው ብቻ ሳይሆን የሀገራችንን ባንዲራ ከፍ ብሎ እንዲውለበለብ እያደረጉ ነው። እነዚህን የሚያፈዙ የሰርከስ አባላት ሰይፉ በኢቢኤስ ጋብዟቸዋል። ለእነሱም ድጋፍ ከሌለ ግን አይወጡም። አንድ ነገር አዎ፣ አርቲስት ነች። ተከታታይ በሆኑ የቲቪ ድራማዎች እናውቃታለን። ዋዜማ፣ ሰው ለሰው ላይ ተውናለች። አሁን ደግሞ ልታገባ ነው። ላገባ ነው፣ ላገባ ነው። የዚህን ዘፈን ጉልበት ያየሁት ማዘር ሁሉ ደንሳበታለች። ላገባ ነው፣ እኛ ላገባ ነው። አርቲስት ብስራት ገመቹ ትሞሽራለች። የሰርጓን ግማሽ ወጪም ለተቸገሩ ረድታለች። ለብስሬ ብስራት። ሌሎችም ጉዳዮች አሉ። በነገራችን ላይ ባለፈው ከጠቅላይ ሚኒስትር ዶክተር አብይ ጋር ባረኩት ቆይታ ላይ እንደው ትንሽ የእርዳታውም ነገር እኛም አልፎ አልፎ እናደርጋለን፣ ግን በዛ ቢል የሚል ነገር ስላለ አንድ ሁለት ነገሮችን ለማስተናገድ አሰብን በዚህም ፕሮግራም ላይ። አንደኛው በጣም ታዋቂው ጋዜጠኛ ስለሺ ዳባ ስብሰባ ላይ እያለ ነው ራሱን ስቶ የወደቀው። በኋላ ላይ ከልብ ጋር በተገናኘ ችግር እንዳለ ተነገረውና ለሕክምና ገንዘብ ያስፈልገዋል። ያው በፎቶ ላይ እንደምታዩት በጣም በሚያሳዝን ሁኔታ ነው ከህመሙ በኋላ በተለይ አሁን ቤት ውስጥ ነው ያለው። እንደውም እዚህ መጥቼ ትንሽ ላወራው ነበረ፣ ግን አልጋ ስለያዘ መምጣት ሁሉ አልቻለም። ባለቤቱም እሱን እያስታመመች ነውና ስለሺ ዳባን በቀጣዩ አድራሻ በባንክም ሆነ በስልክ በመደወል ከቻላችሁ ገንዘብ ካልቻላችሁ ደግሞ እንደው በጸሎትም ማገዝ ይቻላልና ለስለሺ ዳባ እግዚአብሔር ጨርሶ እንዲምረው ሰይፉ በኢቢኤስ ይመኛል። አይዞ አይዞ። ከዛ ውጪ የተለያዩ አሁን የጽድቅ መንገድ የሚል የዩቲዩብ ቻናል ከፍተናል። ሰይፉ በኢቢኤስ ላይ የጽድቅ መንገድ የተለያዩ ችግር ያለባቸው ሰዎች ወደኛ ያሉበት ሁኔታ እየቀረጹ ይልካሉ። እኛም በዩቲዩብ ቻናላችን ላይ ያንን እንጥደዋለን። በመላው ዓለም ያሉ ኢትዮጵያ ውስጥ ያሉ ተመልካቾቻችን ያዩታል። ከዛም የቻሉትን ያደርጋሉ ነው የጽድቅ መንገድ። በዚህም ሳምንት እንግዲህ ከተላኩልኝ ብዙ አሳዛኝ ቪዲዮዎች መካከል ይህን ተመልከቱና ለነፍሳችሁ እስኪ አስቡበት ለማለት ነው። አይተነው እንመለስ። ወይዘሮ መልካም አየነው ይባላሉ። የ12 ዓመት ልጅም አላቸው። ሲሳይ መሐመድ ይባላል። ሲሳይ መሐመድ እስከ 2 ዓመቱ በጥሩ ሁኔታ ነበር ያደገው እንደ ሁሉም ሕፃን። ግን አንድ ቀን በመውደቁ ምክንያት የነርቭ ችግር ገጠመው። እናም ሰውነቱን ማዘዝ አሁን አይችልም። አይሰማም፣ አያወራም፣ ምግብም በመከራ ነው የሚመገበው። እናቱ ወይዘሮ መልካም ልጃቸውን አዝለው ነው የሚንቀሳቀሱት። ለልጃቸው ሲሉም ስራ አይሰሩም። እናም አሁን እርዱኝ፣ ለልጄም ተስፋ ሁኑኝ እያሉ ነው።
እኔ የምጠይቃቸው በእግዚአብሔር ስም ይሄ ፓምፐርስ መግዣ የለኝም። ይሄ ልጅም የተለየ ነገር የማጎርሰው ነገር የለም። አሁን አጥንቱ ምግብም እጥረት እንደሆነ ቪታሚን እጥረት እንደሆነ ብለው ነው እንግዲህ የተሰጠኝ ሕክምና እንትን ማለት ነው። በደህና ሕክምናም ራሱ እንዲታይልኝ።
ያው እንግዲህ ከላይ እንዳያችሁት ነው። በጣም አሳዛኝ የሆነ ቪዲዮ ነው። መተባበር ነው። ከአሁን በፊትም ብየዋለሁ። እኛ በጎ እስክንሆን አይጠብቅም ሞትና ድንገት እንኳን ብንጠራ ምን አረጋችሁ ብንባል ይህን አድርጌ ነበር ለማለት እሱም ቢቀር እንደው ለሕሊና እርካታም ይሆናልና እንዲህ የተጎዱ ወገኖቻችንን እናግዝ ለማለት ነው። ሌሎቻችሁም ካላችሁ እንግዲህ ልክ እንደዚሁ ቪዲዮዎችን በሰይፉ በኢቢኤስ የፌስቡክ አድራሻ ብትጭኑልን እኛ መልሰን ለሕዝብ እናቀርበዋለን። ሰይፉ በኢቢኤስ ከተከታዩ የአበሻ ባንድ መሸጋገሪያ በኋላ ወደ እንግዶቹ ይሸጋገራል። አበሻ ሞቅ አድርጉት እስኪ።